ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የካቲት ወር ለኢትዮጵያ ብዙ ነገር ናት። በሰፊው የጦርነት ታሪክ ውስጥ ያለፈችው ኢትዮጵያ በየካቲት ወር ኢትዮጵያን ለግማሽ ክፍለ ዘመን ያደማው ህወሓትን የካቲት 11 ቀን 1967 በዛሬው ዕለት የካቲት 11 ቀን እንደተመሰረተ ይነገራል። ዛሬም የምስረታውን 47ኛ ዓመት በማክበር ላይ ይገኛል። ኢትዮጵያ የጣሊያንን ወረራ ድል በማድረግ ቅኝ ያለመገዛት ታሪኳን በደማቁ የጻፈችውም በዚሁ ወር የካቲት 23 መሆኑንም ልብ ይላል። ከዚህ ውጭ ደግሞ ኢትዮጵያ የካቲት 9 ቀን 1982 ዓ.ም ሻዕቢያ ለመጀመሪያ ጊዜ የኢትዮጵያን ጦር ከቀይ ባህር ከተማ ምጽዋ አስለቅቆ ከተማዋን የተቆጣጠረበትና ኢትዮጵያ ከቀይ ባህር ውጭ የምትሆንበት የታሪክ መጨረሻ መጀመሪያ የሆነበትም ወር ነው። ይህ ወር በኤርትራ የፈንቅል ድል እየተባለ በደማቅ ሁኔታም ይከበራል። የኢትዮጵያ ጦር በጊዜው በኤርትራ ሲደረግ በነበረው ትንቅንቅ ከባዱ ፋታ የሆነበት በድንገተኛ ውሳኔ ትግራይን መለቀቅ አለበት የሚለው ፖለቲካዊ ውሳኔ ነበር። ይኸውም ተከትሎ ኮሎኔል መንግስቱ ኃይለማርያም ራሳቸው የውሳኔው አካል በሆኑበት በ1981 የኢትዮጵያ ጦር ሙሉ በሙሉ ከትግራይ ለቆ ወደ ጎንደርና ወሎ እንዲሰበሰብ ተደረገ። ያን ጊዜና ያቺ ውሳኔ የኢትዮጵያ ውድቀት የመጨረሻዋ መጀመሪያ ነበር ብሎ ማለትም ይቻላል። ለዚያም ሁለት ወሳኝ ጉዳዮች ይጠቀሳሉ። አንደኛው ህወሓት ከሽሬና ከአክሱም ውጊያዎች ውጪ ያለምንም መስዋዕትነት መላ ትግራይን በገጸ በረከትነት ያገኘበት እድል በመፍጠር ህወሓት መላ ትግራይን ቀስቅሶ ህዝቡን ለጦርነቱ እንዲያሰልፍ ሰፊ እድልን እንዲያገኝ ያደረገም አጋጣሚ መፈጠሩ ነው። ሁለተኛው አደገኛ ጉዳይ ደግሞ መላ ትግራይ በህወሓት እጅ መውደቅ በኤርትራ የነበረው የኢትዮጵያ ጦር በየብስ ከቀሪው የኢትዮጵያ ክፍል ጋር ያለው ግንኙነት ሙሉ በሙሉ እንዲቋረጥ ያደረገ መሆኑ ነው። የጊዜውንም በሚገባ ያልታሰበበት የውድቀት የፖለቲካ ውሳኔ ተከትሎ የመሃል ሀገሩ የኢትዮጵያ ክፍልና ኤርትራ በጊዜው ይገኝ የነበረው በአሰብ ቀይ ባህር በኩልና በአውሮፕላን ግንኙነት ብቻ ነበር። ይህንን የኮሎኔል መንግስቱና የሌሎች አመራሮቻቸውን ስህተት የአሁኑ የኤርትራው ፕሬዝዳንት የጊዜውን የህዝባዊ ግንባር ሓርነት ኤርትራ ወይንም የሻዕቢያ መሪ የነበሩትም ኢሳያስ አፈወርቂና ሌሎች አመራሮቻቸው በሚገባ ተጠቅሞበታል። ይህም የኤርትራ አማጺዎች ቀደም ብሎ አፋ ቤትን በመቆጣጠር ቀጥሎ ፈንቅል በሚባል የወታደራዊ ኦፕሬሽን ምጽዋን በመቆጣጠር የኢትዮጵያን ጦር ሙሉ በሙሉ ከኤርትራ ጠራርገው ለማስወጣት መልካሙን አጋጣሚ ፈጠረላቸው። ከዚህ ባለፈ የኢትዮጵያ በአደገኛ መስቀለኛ መንገድ ላይ መሆኗ እየታወቀ በጊዜው የነበሩ ጀነራሎች ነገሮችን አቻችለው ሀገሪቱን ከአጣብቂኝ ማስወጣት ከልዩነትም በላይ ማሰብ ሲገባቸው በግንቦት 1981 ዓ.ም ስለሚካሄደው ኮሎኔል መንግስቱ ኃይለማርያምን በመፈንቅለ መንግስት ለማስወገድ የወጠኑት ውጥን ነበር። በወቅቱ የኢትዮጵያ ጀነራሎች ኮሎኔል መንግስቱን ስለማስወገድ ሲያውጠነጥኑ ሻዕቢያ ምጽዋን ለመያዝ እንደዚሁም ህወሓት ደግሞ ራሱን ከህወሓትነት ወደ ኢህአዴግነት ቀይሮ በምን መልኩ ወደ መሃል ሀገር ዘልቆ የመንግስትነት መንበሩን መቆጣጠር እንደሚችል ያውጠነጥን ነበር። በእንደዚህ አይነቱ የኢትዮጵያ ፖለቲካና ወታደራዊ ምስቅልቅል ውስጥም የሻዕቢያ ጦር በአንጻሩ ምጽዋን ለመቆጣጠር በነበረው ቁርጠኝነት በሱዳን መንግስት እገዛ በፖርት ሱዳን የባህር ኃይል ስልጠና ጭምር ያካሄድም ነበር። ከዚያም በአንድ መልኩ ኢትዮጵያ በከፍተኛ ወታደራዊና ፖለቲካዊ ቀውስ ውስጥ በነበረችበት፣ በሌላ አቅጣጫ ደግሞ ሻዕቢያ ምጽዋ ለመቆጣጠር ምጽዋ ወይ ሞት ብሎ በቁርጥ መከፈል የሚገባውን መስዋዕትነት በመክፈል ይህችን ታሪካዊት የወደብ ከተማ ለመቆጣጠር ሰፊ ወታደራዊ ዝግጅት ያደረገበት ወቅት ነበር። ይህንን ሀቅ በሚገባ ለመረዳት አይ ምጽዋ የሚለውን በታደሰ ቴሌ ሳልቫኖ ሚያዝያ 2005 ዓ.ም የተጻፈውን የምጽዋ ትንቅንቅ ታሪክ በሚገባ ማየት ያስፈልጋል። በእርግጥም ታደሰ ቴሌ ሳልቫኖ ከትበው ያስቀመጡት ታሪክ ታሪክ ሆኖ ዛሬም ይነገራል። ጸሐፊው የዛሬ 32 ዓመት ሻዕቢያ ምጽዋን ለመያዝ ባደረገው ከባድ ትንቅንቅ ከሻዕቢያ ጦር ጋር ተፋልመው በመጨረሻ ውጊያ ወደ ከተማዋ እየገባ ሲመጣና ምጽዋን በእርግጥም ከኢትዮጵያ እጅ እየወጣች መሆኗን ሲያረጋግጡ የወቅቱ አዋጊ ጀነራል የነበሩት ጀነራል ተሾመ ተሰማ ሽጉጣቸውን ጠጥተው ቀይ ባህር ላይ ዘፍ ብለው እንዴት እንደወደቁ ቁልጭ አድርገው አስቀምጠውታል።
ታሪኩም እንዲህ ይነበባል። ምጽዋ ላይ እንዲህ ሆነ። የመጣው ይምጣ፣ ከሞት ውጪ የሚመጣ የለም። ነገሩ ከአቅም በላይ ከሆነ ሻዕቢያ አይኔን ማየት ቀርቶ ሬሳዬንም አያገኛትም። እድሜ ለቀይ ባህር ውሃ፣ የቀይ ባህር አሳ ይቀብረኛል። የኢትዮጵያ ሕዝብና መንግስት የጣሉብኝ አደራ ከድንጋይ በላይ ይከብደኛል። በመሆኑም ጠላት ከአቅም በላይ ከሆነ እንደ አጼ ቴዎድሮስ ሽጉጤን እጠጣለሁ። የካቲት 9 ቀን 1982 ዓ.ም ምጽዋ ከተማ ለከተማቸው አብዮታዊ ሰራዊትና አመራሩ ክፉ ቀን ነበረች። ሻዕቢያ ደግሞ እንደ ልደት ቀን ይቆጥረዋል። ምክንያቱም የሻዕቢያ ተዋጊ የድል ባለቤት ሆኖ ለመጀመሪያ ጊዜ ምጽዋ ከተማን የረገጠው በዚች ዕለት ነውና። ሻዕቢያ በ1970 ዓ.ም ከጀበሃ ተዋጊ ጋር በመሆን አብዛኛውን የኤርትራ ግዛት ተቆጣጥሮ ነበር። አስመራ፣ ባሬንቱ፣ ምጽዋና አዲ ቀይ ከተማ የነበሩትም የአብዮታዊ ሰራዊት አባላት ደምስሶ እነዚህን ከተሞች መቆጣጠር አልቻለም። በመሆኑም የ28 ዓመታት ምኞቱን ሻዕቢያ በምጽዋ እውን ያደረገበት ቀን የካቲት 9 ቀን 1982 ዓመተ ምህረት ናት። ጀነራል ተሾመ ተሰማ የካቲት 9 ቀን 1982 ዓመተ ምህረት ከጠዋቱ 1 ሰዓት ከ30 ደቂቃ ላይ በምጽዋ ከተማ ርዕስ ምድር በተባለ አካባቢ በከባድ መሳሪያ በፈራረሱ ቤቶች ጥግ ሆነው የተወሰኑ የጦር መኮንኖችና ባለሌላ ማዕረጎችን ሰብስበው ንግግር አደረጉ። ሻዕቢያ ያለ የሌለ ኃይሉን ተጠቅሞ በእጅ ቦምብና በክላሽ በአሁኑ ሰዓት የከተማ ውስጥ ውጊያ በማድረግ ላይ ነው። ሻዕቢያ የከባድ መሳሪያ ድብደባ አቁሞ በእግረኛ ብቻ ለመዋጋት አዲስ ተዋጊ ኃይሉን በመኪና እያመላለሰ ዳጋ ከተማ ላይ እያከማቸ ነው። በአዲስ ጉልበት ተዋግቶ ምጽዋን ለመያዝም ቆርጦ ስለመነሳቱ ጥርጥር የለውም። እኔ የሚፈለግብኝን አደራ ተወጥቻለሁ። ከጥር 30 ቀን 1982 እስከ ዛሬ የካቲት 9 ቀን 1982 የሞት ሽረት ትግል አድርጌያለሁ። የሻዕቢያን የጥፋት ዓላማ ለመግታትም ያላደረግኩት ጥረት የለም። ከዚህ በኋላ ግን የራሴን ሕይወት በክብር ከማጥፋትና ለኢትዮጵያ ጀግኖችና ታሪክ ጸሐፊዎች ታላቅ ተምሳሌት ከመሆን ሌላ አማራጭ የለኝም። ጀግንነት ማለት በሁሉም መስክ ለጠላት ምቹ ሆኖ አለመገኘት ማለት ነው አሉ። በዚች የኢትዮጵያ ሕዝብ የባህር በርና ዓለም አቀፍ ወደብ በሆነችው በምጽዋ ከተማና በቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። በእውነት እኔ ዛሬ በሞት ብሸነፍም በታሪክና በመጪው የኢትዮጵያ ትውልድ ፊት አልሸነፍም። የአፄ ቴዎድሮስን እድል በማግኘቴም በጣም እኮራለሁ። እኔ አሁን የተዘጋጀውለት ሞት ዘላለማዊ ክብርና ሕይወትን ይሰጠኛል። በሻዕቢያ ተማርኬ የሻዕቢያን መሪዎች አይን ማየት ግን የሞት ሞት ነው አሉ። አፄ ቴዎድሮስ በእንግሊዞች እጅ ወድቀው ከመዋረድ ሞትን መርጠው የራሳቸውን ሕይወት መቅደላ ላይ አጠፉ። እኔ ደግሞ በተራዬ ከኢትዮጵያ ሕዝብና መንግስት የተሰጠኝን የጀኔራልነት ማዕረግ ሳላስደፍር ለመንግስትና ሕዝብ በገባሁት ቃል ኪዳን መሰረት አቅሜ የፈቀደውን ያህል ተዋግቼና አዋግቼ ሻዕቢያን አራግፌዋለሁ። እንደ ጦር መሪም እንደ ተራ ተዋጊም ሆኜ ክላሽንኮቭ ጠመንጃ ይዤ ተፋልሜያለሁ። አሁን ግን ለመጨረሻዋ መስዋዕትነት ሕይወቴን ለማጥፋት የቀሩኝን ጥቂት ደቂቃዎች ናቸው። ጎበዝ ስሙኝ፣ ይህ የአደራ መልእክቴ ነገ ለኢትዮጵያ ሕዝብ ይደርስ ይሆናል። ምናልባትም አምላክ ካለ ከእናንተ አንዱ መልእክቴን ለኢትዮጵያ ሕዝብና መንግስት ያደርስ ይሆናል። ዛሬ ሻዕቢያ ምጽዋን ተቆጣጥሬያለሁ በማለት የዓለምን መገናኛ ብዙሃን እንደሚያጨናንቅ ጥርጥር የለውም። ይህ ደግሞ ለኢትዮጵያ ሀገሬና ሕዝቧ ትልቅ አደጋ ነው። በቀይ ባህር በራችን በኩል ብዙውን ጊዜ ወረራ ፈጽመውብናል። በተደጋጋሚ ያሳፈርናቸውና ፊት ለፊት ያልቻሉን ምዕራቢያን ሀገሮችና አረቦች ዛሬ የሻዕቢያን ጊዜያዊ ድል ሰምተው ይፈነጥዛሉ። ምናልባትም የኢትዮጵያ የተፈጥሮ ድንበር የሆነውና ለዘመናት በአባቶቻችን የደም ዋጋ ጸንቶ የቆየውን የባህር በራችንን ለመዝጋት እንዲሁ ቀይ ባህርን የኢትዮጵያ ባህር አይደለም በማለት በምድር ተወስነን እንድንቆይ ይደረግ ይሆናል። ይህ ደግሞ የሞት ሞት ነው። ይሁን ምንም ማድረግ አልችልም። ሁሉም ነገር ከቁጥጥሬ ውጪ ሆኗል። ከሙታን ዓለም መጥቼ ማረጋገጥ ባልችልም የፈለገ ጊዜ ጠይቅ እንጂ ጀግናው የኢትዮጵያ ሕዝብም የባህር በር አልባ ሆና በኢምፔሪያሊስቶችና ጋሻ ጃግሬዎቻቸው ተሸንፎና እጁን አጣጥፎ አይቀመጥም አሉ። ይህ ከሆነማ የአፄ ዮሐንስ የቀይ ባህር ተጋድሎና የጀግናው ራስ አሉላ አባ ነጋ እንዲሁም የኔን ጨምሮ የአብዮታዊ ሰራዊት አባላት ደምና አጥንት የኢትዮጵያን ትውልድ ሁሉ እስከ ዘላለሙ ይፋረዳል። ኢትዮጵያ ሀገሬ የጀግኖች መፍለቂያና ገናና ታሪክ ያላት ሀገር ናት።
በመሆኑም ጀግናው ህዝቧ ህዝባዊ የባህር በሩን በሻቢያ ተይዞና የጠላቶቹ መፈንጫ ሆኖ አይቀርም። የፈለገ ጊዜ ይቆይ እንጂ ሻቢያ ምጽዋን እንደያዛት ለዘላለም አይኖርም። ጊዜውን ጠብቆ የኢትዮጵያ ጀግና ጠላቱን ደምስሶ ምጽዋን ለኢትዮጵያ ህዝብ እንደሚያስረክብ እምነት የጸና ነው አሉና ትንሽም ፋታ ወሰዱ። የጀነራል ተሾመ አይን የቆሰለ ነብር አይን መስሏል። ከንፈራቸው በውሃ ጥም ደርቋል፣ ቅርፊትም ይዟል። ፊታቸው በደረቅ ላብ ዥንጉርጉር ሆኗል። ለረዥም ሰዓታት ከምግብ በመራቃቸው ሆዳቸው ከወገባቸው ተጣብቋል። በተሰበሰበው አባል ውስጥ በሰፈነው ጸጥታና ዝምታ መሃል እናንተ አብዮታዊ መኮንኖችና ባለሌላ ማዕረገኞች ስሙኝ፣ አንድ ምሳሌ ልንገራችሁ አሉ ጀነራል ተሾመ ቆጣ ብለው። አንድ ሰው ቤት ሲሰራ የሚሰራው ቤት በርና መስኮት አሉት። አንድ ሰው ደግሞ ሞተ እንበል፣ መቃብሩ በርና መስኮት የለውም። በርና መስኮት የህይወት መልእክቶች ናቸው። በመሆኑም ያለ ሀገር ነጻነትና ያለ ባህር በር ብልጽግና ስለሌለ የኢትዮጵያ ሕዝብ የባህር በርን ተነጥቆ የሚኖር ሕዝብ አይደለም። ከሻቢያ ጀርባ ሆነው ቀይ ባህርን የኢትዮጵያ አይደለም የሚሉ ሀገሮችና ጋሻ ጃግሬዎቻቸው ሁሉ በቀጥታም ሆነ በተዘዋዋሪ ፍላጎታቸው የኢትዮጵያ ሞት ነው። ይህ ምሳሌ ከገባችሁ የባህር በር የሌላት ሀገር ሞቶ ከተቀበረ ግለሰብ የሚለየው በትንሹ ነው። ምክንያቱም የባህር ሀብት ከማጣቷም በላይ ምርቷን ወደ ውጪ ለመላክም የግዴታ ወደብ ስለምትከራይ ለወደብ ክፍያ የምትከፍለው የገንዘብ ወጪ ዜጎቿን ያደኸያል ይላሉ። በአኳያው ጠላቶችንና ባለወደቦቹን ያበለጽጋል። ይህ እድል ለኢትዮጵያ እንዳይደርሳት ቀይ ባህርን የኢትዮጵያ ትውልድ ይፋረዳል። ቀይ ባህር ለእኔ ዘላለማዊ ቤቴ እንዲሆን ወስኛለሁ። ደስተኛና እድለኛ ጀነራል ነኝ። ብሞትም ታሪኬ አይሞትም። የእኔ ታሪክ በእያንዳንዱ ኢትዮጵያዊ ሕሊና ውስጥ እንደሚኖር እገምታለሁ። ቻው ቻው፣ ማንም ሰው ወደ እኔ እንዳይጠጋሉና ጀነራል ተሾመ መኮንኖቹን ከሰበሰቡበት ቦታ ተፈናጥረው ወደ ቀይ ባህር ጠረፍ አመሩ። የባህሩ ጠረፍ ከስብሰባው ቦታ በግምት ከ60 ሜትር አይበልጥም። በፍጥነት ወደዚህ ባህር ጠረፍ ገሰገሱ። ክላሽንኮቭ ጠመንጃቸውን አቀባበሉና አውቶማቲክ ላይ አድርገው በቀኝ እጃቸው ጨብጠው በጀነራል ተሾመ ተሰብስበው የነበሩ አብዮታዊ ሰራዊት አባላት ተደናግጠው ከተቀመጡበት ተነስተው ቆመው የጀነራሉን የመጨረሻ ፍጻሜ ለማየት እየዘገነናቸው እንባ በእንባ ሆኑ። አንዳንዶች ደግሞ ሕይወታቸውን ለማጥፋት የክላሽንኮቭና የሽጉጥ መጠበቂያ ከፍተው የጀነራል ተሾመን ምሳሌነት ለመከተልም ተዘጋጁ። ጀነራል ተሾመ ከምጽዋ ወደብ በስተቀኝ ከሚገኘው ወታደራዊ ወደብና መደብር ላይ ሲደርሱም ለቀይ ባህር መግቢያ በተሰራ ግንብ ጠርዝ ላይ ጀርባቸውን ወደ ቀይ ባህር ፊታቸውን ደግሞ ወደ ምጽዋ ከተማ ሰድረው ቆሙ። ቀጥለውም በእጃቸው የነበረውን ክላሽንኮቭ ጠመንጃ ወደ ቀይ ባህር ወረወሩት። ከዚያም በወገባቸው ታጥቀውት የነበረውን ኮልት ሽጉጥ አወጡና የሽጉጡን አፈሙዝ በአፋቸው ጎርሰው የካቲት 9 ቀን 1982 ዓ.ም ከጠዋቱ 2 ሰዓት ከ10 ደቂቃ ሲሆን ቃታውን ሳቡት። የሽጉጡ ተኩስ እንደተሰማም ወደ ጀርባቸው በቀይ ባህር ውሃ ላይ ወድቀው ሰጠሙ። በመቶዎች የሚቆጠሩ የአብዮታዊ ሰራዊት አባላት ተሽቀዳድመው ባህር ጠረፍ ላይ ደረሱ። የጀነራሉ አስከሬን ሲመለከቱት ከጭንቅላታቸው የሚፈስ ደም በቀይ ባህር ውሃ ላይ ቀልቶ ይታይ ጀመር። ወዲያው ይህንን የጀነራል ተሾመን ሞት በምስክርነት ቆሞ ካዩት መካከል ከ150 የማያንሱ የጦር መኮንኖችና ባለሌላ ማዕረጎችም በሽጉጥ፣ በእጅ ቦምብና በክላሽ ጠመንጃ ሕይወታቸውን አጠፉ። የካቲት 9 ቀን 1982 በታደሰ ቴሌ ሳልቫኖ እንደተጻፈ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።